እንግዲህ ፊልሞችን እየሰራሽ ነው። ጎን ለጎን የተለያዩ ሙያዎች አሉሽ። እስካሁን የሰራችሁት ፊልም አብራችሁ ባልና ሚስት ሆናችሁ ያልወጣም ፊልም አለ አይደለ?
አዎ፣ ሁለቱም ፊልም በአጋጣሚ አልወጣም።
ምን ነው?
አንደኛው በአክተሮች ምናምን ብዙ ችግር ተፈጠረና አልወጣም። ቬኑሲያም እንደዛው በጣም አሪፍ ፊልም ነበረ ቬኑሲያ፣ ግን ያው አልወጣም።
አሁን እና ቅድም እንዳልኩሽ እንደውም እናትነቱ አለ፣ ፊልም ትወናው አለ፣ ጎን ለጎን ደግሞ እንግዲህ አያትሽ የልጁ አያት የልጃችሁ አያት ሊያግዛችሁ ይችላሉ። Time የማግኘቱ ነገር ላይኖር ይችላል። እንደው ለሌሎች ምን ማለት ትፈልጊያለሽ? በፊልም ውስጥ ሆነው መውለድ እኮ አይቻልም በጣም አስቸጋሪ ነው ለሚሉ አንቺ ከራስሽ ተነስተሽ ምን ማለት ትፈልጊያለሽ?
ሌላ ዓለም ነው መውለድ፣ ሌላ አይተዋል።
ማን ውለዱ እላለሁ፣ ማን ይስማኝ?
አይ ይሰማሉ በደንብ። ያው የእግዚአብሔር ስጦታ ነው ሁሉም። እግዚአብሔር በፈቀደበት ወቅት ላይ ሁሉን ነገር ያደርጋል እግዚአብሔር። ቢሆንም ግን ያው የእኛም ፍላጎት ስለሚያስፈልገው አሪፍ ነው በጣም። በቃ ሌላ ዓለም ነው። ተስፋ ይኖርሃል፣ የመኖር ጉጉት ያለ ሌላ ትቀየራለህ። በቃ ይሄ መኪና ስትሻገር ግድ ማይኖር ከሆነ አሁን ትጠነቀቃለህ። ዞር ዞር ብለህ አይተህ አዎ ትፈራለህ።
ልኑር ለልጄ። አዎ
ነገሮችን በጣም መጋፈጥን ሳይሆን ማሳለፍን ትማራለህ።
ልጃችሁ አፍ ሲፈታ ምን አለ መጀመሪያ?
እማ አዎ
እማ አለ። የእኔ ግን ያለችው አለሌ ሰድባኝ ነው የጀመረችው።
ኧረ በስመ አብ።
አለሌ አንቺ እኔን ነው እንዴ? አለሌ አባ። ካሁን በፊት መቄዶንያ ብቅ ብዬ ነበርና ፎቶዎች ሳይ አንቺን የምትመስል ልጅ አየሁ ልደቷን እያከበረች መቄዶንያ ውስጥ እና ቃል ኪዳን ብቻ አይደለችም ብዬ ለዚሁ ልጠይቅሽ ብዬ ነው። ምናልባት ካገኘሁሽ አይቀር ልደትሽን ታከብሪ ነበር መቄዶንያ ውስጥ?
በፊት አዎ
ለምክንያቱ ምን ነበር?
ምንም አብሬ ማሳለፍ ፈልጌ
ለእነሱ ጊዜ ለመስጠት ማለት ነው።
አዎ።
አሁን አሁን እንደምንድን ብቅ የማትይው ታዲያ?
አሁን ብዙ ሚዲያም ሽፋን አግኝቷል ምናምንና
አሀ ገና መቄዶንያ ብዙ ሳይወራለት ነው የምትሄጂ የነበረው
አዎ ሳይወራለት ከጓደኞቼ ምናምን ይሄ ልብስ ካለ አንተንም እቀበላለሁ ያለውን ሰው እንዲሰጠኝ gift የማደርገው እሱን ነበር ከየሰው ማለት ነውና ያላቸውን ያለኝን አድርጌ ማለት አረኩ።
ማለት ይከብዳል። ግን እንደ ፎቶ ስላየሁ ልጠይቅሽ ብዬ ነው። እንደውም ባለፈውም ያው ባባ ባለቤትሽ የሆነ አበባዮሽ እየጨፈረ ገንዘብ ሲያሰባስብ ትዝ ይለኛል።
አዎ
ከእሱ ጋር በተገናኘ ያንቺ ነገር አለበት፣ ያንቺ ሀሳብ አለበት። ለማን ነበር ገንዘቡ ሲዋጣ የነበረው?
ሲደርታ ይባላል ተቋሙ። ህጻናቶች አሉ የሚያድጉበት አሉ፣ ወላጆቻቸውን ያጡ ጎዳና ላይ ያሉ ሰዎች አሉ። ትምህርት ይሰጣቸውና ለ2 ዓመት ወደ የስራ እንዲገቡ ማለት ነው ይደረጋሉ። ለእናቶች አቅም ላጡ ደግሞ አሉ። ለእነሱ ደግሞ ለምሳሌ ጉሊት ላይ እንዴት ቢዝነስ እንዴት እንደሚሰራ ጉሊት መስራት ካለባቸው ጉሊት ላይ በምን አይነት መልኩ እንደሚሰሩ፣ ጥበብ መጥበብ ከሆነ ሀሳባቸው ምን ሰርተው ምን እንዴት ማለት ሀሳቡን ያሳያሉ። ለ6 ወር ኮርስ ይሰጣቸዋል። የሆነ በጀት ይሰጣቸውና ስራ ላይ እንዲገቡ ራሳቸው እንዲችሉ ማለት ነው። እንደዛ የሚያደርግ ድርጅት ነውና ለሱ ድርጅት ነበረ የዛን ጊዜ አበባዮሽ ተጨፍሮ የነበረው። እኔ ወልጄ ተኝቼ ስለነበር ነው ያልጨፈርኩት።
አልጨፈርሽም። እና አሁን ለመጨፈር እንግዲህ ያው አዲስ ዓመት ምን አይ ደስ ይለኛል ማለት ዝናን የተገኘችውን ትንሽዬ ስም ወደ ሌላ ጥሩ ነገር መቀየር የሁሉም ግዴታ ነው ብዬ አስባለሁ።
አረ ምንም ችግር የለም።
አንዱ ለሌላው መኖር አለበት ከሚለው ነው።
አዎ ይህ ዝና ስላለ ስለሌለ ብቻ ሳይሆን በቃ መልካምነት ለራስ ነው፣ መልሶ ነው የሚከፍለው ለራስክና ባረካው ልክ ደግሞ የዘራነውን የምናጭደው ይሰጣል። የሆነ ሰዓት ላይ አታውቀውም። ምንም ሰዓት ላይ አሁን ሲደርታ ቢሄዱ ለምሳሌ እናንተም እዚህም ያላችሁ ማለት ነው ብትሄዱ ሰው ልጆቹ የሚፈልጉት already ፍቅርን ነው። አብረሃቸው ስትሆን ደስ ይላቸዋል። እና ያንን ነገር ማድረግ ደግሞ ማንም ሰው አያቅተውም። ሄዳ አብረሃቸው ቁጭ ብለህ የሚያጠኑት ነገር ካለ አስጠንተክ ዝም ብለህ ጸጉር መስራት ካለብህ ሰርተክ እንደዚህ ብትሄድ ደስ ይላል። በቃ ለእነሱ ፍቅር ነው ሰው ብቻ ስለሚፈልጉ ማለት ነው። ያንን ብናደርግ ሁላችንም ደስ ይለኛል።
ሲደርታ ሄዱ ሁላችሁ አይደል? እሄዳለሁ።
እሺ
ሌላው ባለፈው ትዝ ይለኛል በስምሽ ገንዘብ በፌስቡክ እየተሰበሰበ ተቸግረሽ ነበር።
አዎ
ወንጀለኛው ተያዘ አልተያዘም?
አልተያዘም።
ኦ ባንቺና በባለቤትሽ ስም ነው ገንዘብ የሚላክ የነበር?
ብዙ ናቸው ያሉት በእኔም በሱም ስም ያሉት የእሱ ይበዛል፣ ብዙ ነው በጣም።
ከዛን ቀን በኋላ እኔ already አቁሜያለሁ ፌስቡክ ማለት ነው። Still now ግን አለ፣ ቃል ኪዳን ጥበቡ የሚለው page አለ። ይሄ እኔ ኢንስታግራም ላይ አለው።
ምንም የለም። ፌስቡክ ላይ የለሽም፣ ኢንስታግራም ላይ አለሽ። ፎቶ ብቻ ነው የምትለቂው እሱ ላይ።
አዎ፣ ኢንስታግራም ላይ የሚለቀቀውን ወዲያውኑ ነው።
ወደ ፌስቡክ ያመጡታል።
አዎ ወዲያውኑ። እና ወንድ ይሁን ሴት እስካሁንም አላወቅኩኝም። እንትን ነው፣ አንድ ልጅ ኢንስታግራም ላይ ገብታ እንዴት ነሽ ቃልዬ ሰላም ነው ምናምን ትለኛለች። ዝም ማለት ያው ብዙ ስለነበረ comment ኦቹ አልመለስኩላትኝም አጋጣሚ። ከዛ የልደቴ ቀን የሚያምር ሻማ ምናምን አድርጋ ላከችልኝ ማለት ነው። ውጪ ነች ልጅቷ እና ሻማ አበባ ምናምን ደስ ስለሚለኝ ውይ በጣም አመሰግናለሁ የኔ ቆንጆ ብዬ መለስኩላት ማለት ነው። ብሩ ደረሰሽ አለችኝ። የምን ብር ነው የደረሰኝ ብዬ ኧረ አልደረሰኝም አልኳት። ለምን ብለሽ የላክሽልኝ አልኳት ማለት ነው። አቶና ወይዘሮ የሚባል ፊልም ነበረ ከወለድኩ በኋላ የሰራሁት እና ለእሱ ፊልም ማስመረቂያ ተሽ የላኩልሽ አለችኝ። ኧረ እኔ እኮ ፊልም አልሰራሁም፣ የራሴ ፊልም የለኝም አልሰራሁም እና ለየትኛው ፊልም ነው? አዎ የኔ ስራ አይደለም ብለሽኛል አውቃለሁ፣ ግን ስማችን እንዳይፈምስ ብለን ነው በሰው ስም የምናወጣው ማለት እንትና ፊልም production የሚባለው እንጂ የኔ ነው ብለሽኝ አውርተሽኝ የለም ወይ አለችኝ ማለት ነው። የዛ ሰዓት ሳኩኝ፣ እንዴ እንደዚህ አይነት ቢዝነስ አለ እንዴ ብዬ ማለት ነው። ቆይ እሺ ብዬ ስልኬን ላኩላትኝ፣ ደወለችልኝ። ስደውልልኝ የዛ ሰዓት ነው በጣም የተናደድኩት፣ ሙሉን story ስትነግረኝ ማለት ነው። አሁን የፊልሙ ብቻ ነው። ከዛ በፊት ደግሞ ለኩላሊት ህመምተኛ ብላ ብር ወስዳለች። እንደዚህ እንደዚህ እየረዳው ነው ምናምን፣ ሌሊት ላይ ኦንላይን ስታገኛት ምን ነው ቃል ስትላት አይ እንደዚህ የሆስፒታል ሆኜ እንትና ታሞ ምናምን ትላታለች ማለት ነው። እና ምን እናርግልሽ እንደዚህ፣ እዛ ልጅቷ ደግሞ እዛ ያሉትን ሁሉንም ታሰባስብና ብር ትልካለች። እና ይሄን ስሰማ ነው በጣም የደነገጥኩ። የፊልሙ አስቆኛል በጣም፣ ይሄ የኩላሊት ህመምተኛ በህመምተኛ ስም መሆኑ ግን ከባድ ነው በጣም።
እንደው ለእንደዚህ አይነት ሰው ልቦና እንዲሰጣቸው እንግዲህ አስቡ።
አዎ
በኩላሊት ህመምተኞች ስም ገንዘብ መቀበልና መብላት እኔ እንጃ ምን አይነት እንቅልፍ ሊወስድ እንደሚችል በጣም አስቸጋሪ ነው።
በጣም ደግሞ የሚገርመው ታሪኩ ብርሃኑ የሚባል አለ ሌላ የሚያወራት ማለት ነው። እና ቃል ኪዳን ዝም ካለቻት ቀረጻ ላይ ከሆና ነው ይላል ታሪኩ።
ታሪኩ ደግሞ በዛ በኩል
አዎ
እንዲህ አይነት
ከዛ ቃል አረ የለም አንቺ ምን ሆና ነው ቃል ምናምን ካለችው ደግሞ ታሪኩ ምን ሆኖ የጠፋው አረ ክፍለ ሀገር ሄዶ ነው ትላለች ቃል ማለት ነው። እና ሁለቱም ሲያወሩኝ አመንኩኝ አለች።
ስለዚህ በቃ
ሁለቱም ናቸው የሚያወሯት፣
ስለዚህ ይሄ ሰውዬ በታሪኩም ስም አለው፣ በሁለታችሁም አለው።
በሁለቱም ስም ነው። አዎ እንግዲህ እጠብቃለሁ።
አሁን በልጃችሁ ደግሞ ይከፍታል። ትንሽ ምን አይነት ሰው እኮ መሀል
ማለት እንደዚህ አይነት ጭንቅላት ብቻ ለጥሩ ነገር ቢሆን በጣም አሪፍ ነበር።
አዎ አሁን ምን አለበት ይሄን ጭንቅላቱን አሪፍ script እኮ ቢጽፍ፣ አሁን እኮ script እስከ 150 ሺህ ይሸጣል።
በስመ አብ እንዴ በደንብ በደንብ።
በደንብ እኮ ማግኘት ይቻላል። ህጋዊ የሆነ ገንዘብ ደረቱን እንትን አድርጎ እዚህ ጋር ቃለ መጠይቅ ተደርጎለት ማግኘት እየቻልክ አንተ ምን ይመስላል ደግሞ የኛ ያያል እኮ ቁጭ ብሎ ደግሞ ያለ ምክንያት
አዎ ግን አሁን ለሁሉም መንገር የምፈልገው ያው እኔም እሱም አቁመናል። አሁንም ከዚህ በኋላም ፌስቡክ አውጥቷል የሆነ ነገር ብለውኝ ልጅቷ ነግራኝ ማለት ነው የራስን በእንትን ምናምን ስታሳውጅ ያቆማል ሌሎቹን ይዘጋል ብለውኝ ነበርና እሱን ሳደርግ ስሞክር ራሱ ያኛው ነው reality ተደርጎ የተዘጋው ማለት ያን ያክል መስመር ነው የሄደው ባለ ፌስቡክ
ስለዚህ አሁን እኔ ነኝ ብትይ አንቺን አያውቅሽም ፌስቡክ።
አያውቀኝ።
ወይኔ ፌስቡክ ዋናዋ ቁጭ ብላ ያኛውን ሰውዬ በቃ ቃል ኪዳን በሚል ተቀብሏል።
አዎ አሳምኗል። በእንደዚህ አይነት process ሁላ ማለት ሄዷልና
በቃ እዛ በጣም የሚገርም ነው።
በጣም
የሚገርም ብዙ ምልሽ ቅድም እንዳልሽው ነው። እንዲህ በጣም ይሄን ማሰብ የሚችል ጭንቅላት ሌላ ነገር ቢሰራ የት በደረሰ።
እግዚአብሔር ልቦና ይስጣቸው።
በእርግጠኝነት ከአሁን በኋላ ልብ ገዝቶ ፌስቡክ account ሽን ይመልሳል ብዬ አስባለሁ።
አዎ
ከመለያየታችን በፊት ማመስገን የምትፈልጊው አካል ካለ?
እሺ፣ በመጀመሪያ እግዚአብሔርን በጣም አመሰግናለሁ። ሲቀጥል እንደዚህ አይነት process ውስጥ እንድገባ ያደረገችኝ እናቴ ከሁሉም ነገር አጠገቤ ስለነበረች ይሄ ዋንጫም ለሷ ነው።
መታሰቢያነቱ ለእናትሽ ነው። ኦ ባሉበት እንግዲህ ደስ ይላል በጣም ለእናቷ ብዙ እናቴ እኔም አንድ ቀን ስሸለም ላንቺ ነው። የእኔም እናት ቅር እንዳይላት። ቃል ኪዳን እያለቀሽ ነው። አይዞሽ። ብዙ ጊዜ ወላጆቻችን በእኛ ሕይወት ውስጥ ያላቸውን ወይም ደግሞ የነበራቸውን ሚና ስናስብ ሁላችንም የሚሰማን ስሜት ነው።
አዎ ማለት መግለጽ ስላልቻልኩኝ ነው። ምን ተብሎ ይገለጻል?
እናትሽ በጣም ላንቺ ብዙ ነገር ናቸው።
ወይ በጣም አዎ።
አይዞሽ።
እና ብቻ በቃ
ይሄ መነሻ ይሁን በቃ ለእናትሽ እንጂ።
ለእሷ መነሻ ይሁንልኝ ብዙ ነገሮችን በቃ እግዚአብሔር ብሎ ባሳካላትና ተደስታ ብትኖርልኝ ደስ ይለኛል። ያንን ለማለት ነው።
ይሄ አይዞሽ፣ ይሄ አዎ በጣም ከእናትሽ ጋር ያለሽ attachment እንግዲህ ብዙ ሰው ከወላጆቹ ጋር የቀረበ ነገር ይኖረዋል እና በተለይ እንዲህ አይነት ስኬቶች ሲገኙ በስኬቱ ውስጥ የምታስቢው እዚያ ያሳለፍሽውን መልካምና መልካም ያልሆኑ አጋጣሚዎች ናቸው እና እነዛ ሁሉ ነገሮች ይመጡብሻል እና ስታለቅሺ አውቀዋለሁ ስሜቱን ልልሽ ነው።
አሁን ራሱ በቃ ያው ልጅ ወልጄ አስታውቀዋለሁ ያለውን በተለይ እናት ላይ ብዙ ነገር ይጨምራልና ብዙ ነገር ነው cover አድርጋልኝ። በቃ ምንም አባ ደህና ነህ ብቻ ማለት ነው የሚጠበቅብኝ። እንደሚበላ እንደሚጠጣ ከማንም በላይ ተንከባክባ እንደምትይዘው ከኔም በላይ አውቃለሁ። እና ለልጄም ሁለተኛ እናቱ ሳትሆን የመጀመሪያ እናቱ ነች ለእኔም ልጅ ማለት ነው። እና ብቻ እድሜም ጤናም ሁሉን ነገር ይስጥልኝ እላለሁ ለእናቴ፣ ለሁሉም እናቶች።
ለሁሉም እናቶች ይሁን።
አዎ።
እሺ
ሲቀጥል ደግሞ ሄለን በርሄ።
ሄለን በርሄና አንቺ ያላችሁ ግንኙነት ምንድን ነው? እኔ የምልሽ ዘፈኗ ውስጥ ያንቺ ድምፅ አለበት?
አይ ራሷ ነው።
ልቤ ካንተ እንጂ የሚለው ላይ የተደረበ ድምፅ ሰምቻለሁ፣ ያንቺን የሚመስል።
አይ ድምጽ ውስጥ እንኳን የለውበትም።
ዝም ብሎ ጓደኝነት ነው።
አዎ ጓደኛም ሁሉም ነገር ነች። እሷም ማለት ሌላኛዋ ማለት ነች ከኔ ከጎኔ እንደነገርኩ መስመሩን የዘረጋችልኝ እሷ ነች።
ሄለን በርሄ
አዎ ወደዚህ ስራ እንድገባ ዳንስ ስታስመዘግበኝ እሷ ነበረች ሙሉ ወጪን cover አድርጋ ያስተማረችኝ ማለት ነው። እና ብዙ ነገር ብዙ በቃ በምክርም እንደዚህ አርጊ፣ እንደዚህ አታርጊ፣ እንደዚህ ነው ቀድማኝም art ውስጥም ስላለች ሚዲያውንም ስለምታውቀው ምናምን take care ታረገኛለች፣ ትቆጣጠረኛለች በደንብ።
አዎ
እናቴ ያው ወጣትም ስለሆነች ብዙ ነገር cover የምታረገው ያው ታውቀዋለህ፣ ያው ወጣት ስትሆን ትነጋገራለህ። ሁሉን ነገር ልክ እንደ ጓደኛዬ ነው ማውራት። የመጀመሪያ ልጅም ስለሆንኩ እቀርባለሁ ለእሷ። ሄለንም የእሷ ጓደኛ ስለሆነች ያው አንድ ላይ ማለት ነው። ሲቀጥል ደግሞ ሌላ ፍቄ።
ፍቃዱ ባሪያው፣ ያው ባሪያው የምንለው በቅጽል ስም ነው።
አዎ አዎ አሌክስ አለማየሁ ታደሰ character ኦችን እንድለይ አድርጎኛል። አሁን የተሰጡኝን ማለት በደንብ እንዳውቅ በጣም አስቸግሬው ነበር የኔታን ስሰራ።
እንደውም እኔ የሰማሁት ምንድን ነው፣ መጀመሪያ ከአለማየሁ ታደሰ ጋር የመስራት አጋጣሚ ሲፈጠርልሽ script ኡን ይዘሽ እየሮጥሽ ቤተክርስቲያን ሄድሽው። እውነት ነው?
አዎ ደንግጬ ነው አለማየሁ ታደሰን አግኝቼ
ለምን? እግዚአብሔር አለማየሁ ታደሰ ራሱ አድርገው በእናት ሌላ ሰው አይሁን። ምክንያቱም ሌላ ሰው ይቀየራል በጊዜ ሂደት።
አይደል በሱ ያው በቴሌቪዥን የማውቀው እሱን ነበረ እና ታሪኩንም ሁሉንም ሳገኛቸው አላቃቸውም ፊልም ላይ ብቻ ስለነበሩ፣ አሌክስን ግን በደንብ በቴሌቪዥን የማውቀው ስለነበረ ደነገጥኩ ሲሰጠኝ ማለት ነውና cast ስደረግ ደግሞ ነግሬህ የለ ሻሽ ምናምን አድርጌ ነበር የሄድኩትና አየኝና ቃላቴን ሙልቅቅ አላረኩበትም።
በእልሜ ነው በሆነ አይነት ነው።
እሱን ነው የወደደው መጀመሪያ እና በቃ አመሰግናለሁኝ ምናምን ብሎ script እናወራለን ሲለኝ ዮሐንስ ቤተክርስቲያን ሄድኩ ቀጥ ብዬ ማለት ነው። ማርያም ይሄ ነገር ለእኔ ነው ወይስ ሊወስዱብኝ ነው ይሄን script ብዬ እና ያው ድንግል ማርያም ለእኔ ያደረገችው ነገር ብዙ ነው። ያልጠራኋችሁ ሰዎች ካላችሁ በጣም አመሰግናለሁ። በህይወት ያላችሁ ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
በእርግጠኝነት ይህ ቃለ ምልልስ የመጨረሻችን አይደለም። ሌላም ደግሞ ሽልማት፣ ሌላም ፊልም ኖሮ ምናልባትም ከባለቤትሽ ጋር ለመገናኘት ያብቃን። እዚህ ላይ እናወራለን። ይሄ መነሻ ነው። እንደዚህ ሽልማት ማለት ነው።
አዎ እግዚአብሔር ያውቃል።
ቃል ኪዳን ጥበቡን አመስግኗት።
እግዚአብሔር ያውቃል።
ከልብ ነው የማመሰግነው። መልካም ምሽት ቃልዬ።
እግዚአብሔር ያክብርልኝ።